Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
ሀኒቾ፣ እስኪ wish አድርጊ። ምን እንዲሳካልሽ ትመኛለሽ?
የደስታ ዓመት እንዲሆን እፈልጋለሁ። By the way ምርቃቴም this year ነው።
Oh, congra።
ሮቢስ ምን ትመኝላታለህ?
የኔ ፍቅር፣ የኔ ንግስት፣ መልካም ልደት። ዛሬ 23 ዓመት ሞልቶሻል። አምና በዚህ ጊዜ ነበርሽ፣ ዘንድሮ ግን የለሽም። አትሂጂ ልልሽ አይደለም፣ መሄድ ከፈለግሽ ሂጂ፣ ብረሪ፣ ክነፊ። መሄድ አንቺን ደስተኛ የሚያደርግሽ ከሆነ በአንቺ ደስታ እኔ እደሰታለሁ። አቤት። አዎ ቤት ነኝ። አይ አትምጣ፣ አትምጣ።
ጭራሽ ባሰብህ።
ፍቅር እኮ ደስ የሚል ህመም፣ ደስ የሚል ስቃይ ነው። ይሄ ቀስ እያሉ የሚሞቱት።
ፍቅር ገዳይስ ከሆነ ይቅርብኝ።
ክርስቶስም እኮ ለፍቅር ብሎ ነው የሞተው አይደለም እንዴ?
ቆይ ክርስቶስ እኮ የሞተው ዓለምን ለማዳን ነው። እሺ አንተስ?
እኔማ ትዝታዬን ለማትረፍ ነው የምሞተው።
ለምን ጥቅም?
ትላንትን ለመኖር።
ዛሬን እየሞትክ እንዴ? ሮቤል አልታወቀህም እንዴ? እየሞትክ እኮ ነው።
አለሁ፣ አልሞትኩም እኮ፣ ይኸው እየታገልኩ እኮ ነው።
ቆይ ጥላህን እየተከተልክ ገደል መግባት ነው እቅድህ?
ይሄ የብዙአየውን ዘፈን ታውቀዋለህ? ተስለሻል እንዴ ከዓይኔ ከመሃል።
ተነስ ተነስ፣ እሺ ና እንውጣ።
ዛሬ የትም መሄድ አልፈልግም። ዛሬ እኮ ልደቷ ነው።
ሁሌ እሷ እኮ የኔ ከነመፈጠርህ ረስታ አሸሼ ገዳሜ እያለችልህ ነው።
ተዋት፣ የኔን ቢራቢሮ ተዋት፣ እንደፈለገች ትብረር። ይኸውልህ እሷ እኮ ስትስቅ ዓለም አብራት ትስቃለች። እሷ ስትደሰት ዓለም አብራት ትፈካለች። ደግሞ እኮ ድምጿ ለእኔ ሙዚቃ ነው። የኔን አበባ ተዋት፣ እንደፈለገች ትፍካ እባክህ።
አንተ ፍቅር ለካ ጠቢብም ሊቅም ያደርጋል።
ጠቢቡ እኮ ነው እኔ ፍቅር ነኝ ያለው። ምን እያረክ ነው?
እሷ ጋር ልደውል ነው።
እባክህ ተዋት፣ አትበጥብጣት።
ኧረ አልበጥብጣት።
ቅዱስ እባክህ ዝጋው፣ ይሄን ስልክ ዝጋው፣ ዝጋው።
ተነስቷል።
Hello፣
Hello፣ ደህና ነሽ?
አለሁልህ።
የት ሆነሽ ነው?
ረስተኸው እንዳይሆን፣ ዛሬ እኮ ልደቴ ነው።
መልካም ልደት። እሺ፣ አሁን የት ሆነሽ ነው?
Lounge ነኝ፣ celebrate እያረኩ ነው። ወይ የኔ ፍቅር መጣው። በቃ ቅዱሴ ከተመቸ በቅ በል እሺ። አሁን መሄድ አለብኝ። ቻው።
አያት አይደለ?
ምን አጠፋች? እየተዝናናች እኮ ነው።
ይሄ ልጅ በል እሺ፣ አሁን ተነስ።
አይ በእናትህ ተወኝ። እኔ የትም መሄድ አልፈልግም።
ተነስ።
በእናትህ ቅዱስ ተወኝ።
አንተ ተነስ። እሺ።
እኔ የትም መሄድ አልፈልግም።
እባክህ እሱን ሲጋራ አስቀምጥ። ተነስ ና እንካ ያጨስክበትን እንካ።
እኔ የትም መሄድ አልፈልግም አልኩህ እኮ።
ኦሆ ተነስ ብዬሃለሁ። አንተ ና ተነስ።
ሮቢ ግን በሰላም ነው? ጠቋቁሯል።
ኧረ ደህና ነኝ።
ፊትህ ግን ምንም ደህና አይመስልም።
ደህና ነኝ አልኩኝ እኮ አይደል እንዴ?
እሺ ዛሬ እንወጣለን አይደል? መቼስ በቃ እንውጣ።
ቆይ ሂሳብ እኔ ጋር አለ። ስንት ነው ሂሳብ?
ሄሎ፣ የት? እሺ መጣሁ።
ሮቢ ወዴት ነው?
ምን ሆኖ ነው?
እኔ ያቺ ትሆናለች። ፒክ።
ለምን መጣ?
ስለፈለግሽኝ።
ውሸታም፣ ናፍቄክ ነው አይደል?
አዎ ናፍቀሽኛል። በቃ አሁን እንሂድ።
ቆይ ለምን ወደድከኝ?
ቆይ አንቺ ለምን አልወደድሽኝም?
እኔ እንጃ።
እኔ እንጃ።
ሲጋራ ይዘዋል?
አልያዝኩም።
ላጨስ እኮ ነው። ምናልባት በጭሱ ስዕል ውስጥ ምስልህን ካየው ብዬ።
በቃ እሺ እንሂድ። ነይ።
ምን ላድርግ? ይታተሩታል እንጂ አይታገሉት።
ታውቂያለሽ፣ በምናቤ ገጾች የከተብኳቸው እያንዳንዱ ትዝታዎች እየደሙ የመሳቅ ያህል ይሰሙኛል። አይገርምሽም? አንድም ቀን ራሴን ለምን አልወደድሽኝም ብዬ ጠይቄው አላውቅም። ከአንቺ ብቻ ሳይሆን ከትዝታሽ ባህር ሰፈፍ ወዲና ወዲህ መላጋቱን ራሱ አፍቅሬዋለሁ። በሞት ልቤ ይመታል እንዴ? ፍቅርሽ አብሮ ይጠፋል፣ ይተናል።
ለነገሩ ሰምተሽኝ አታውቂ። ለምን ትሰሚኛለሽ? በህልምሽ ዓለም እንጂ በልብሽ ክታብ የለውም ለካ። ደህና አደርሽ?
ለምን አመጣኸኝ?
ስለደወልሽልኝ።
ውሸታም! ሰክራለች ብለህ ነው አይደል ወደዚህ ያመጣኸኝ? ለምን ወደ ቤት አልወሰድከኝም?
መሽቶ ነበር።
ዝም በል ውሸታም!
እሺ።
እሺ አትበለኝ፣ እሺ አትበለኝ። ቆይ ግን አንተ ልጅ ለምን አትተወኝም? ለምን ነፃነቴን አትሰጠኝም?
እሺ በቃ የኔ ፍቅር ይቅርታ። አሁን ቁርስ እንብላና ከዛ ትሄጃለሽ።
ያንተ ቁርስ ባፍንጫ ይውጣ።
እኔ እኮ ለአንቺ አስቤ እኮ ነው።
ዝም በል!
ስትቆጣ ደግሞ እንዴት አባቷ ታምራለች የኔ ቆንጆ። ደግሞ ሄደች። ትዝታዋን ለእኔ ጥላ አካሏን አንጠልጥላ። ትዝታ ትዝታ ትዝታሽ ዘወትር ወደ እኔ እየመጣ ፍቅርሽ ረቂቅ ነፍስ የማይጨብጡት የማይዘግኑት ጉም ትዝታሽ አምናኝ ያርሞ ገዳም የሚለጉም የማይከፍቱት በር።
አንተ ለምንድን ነው ስልክ የማታነሳው? አብደሃል እንዴ?
ቆየው እኮ።
ለነገሩ አንተ አብደሃል። ቆይ እኔንም በንዴት ልታሳብደኝ ነው ፍላጎት? ትናንት የስንት ሰው mood እንደረበሽክ ግን ታውቋል።
ቆይ ደግሞ ምን አጠፋው?
ዝጋ። ደግሞ ምን አጠፋው ይለኛል እንዴ? ሙዷ ደህና የነበረችው ልጅ እንደው አንተ ከሄድክ በኋላ በቃ በጥብጠኸው በስንት ልመናና መከራ መሰል አብራኝ ያደረችው።
አሪፍ አደረክ። ዋናው እኮ ማስቀየስ ነው።
እሺ በል አሁን ተነስና እንውጣ።
አልወጣም። ገና የመዓዛዋ ጠረን ከዚህ ቤት አልወጣም።
እዚህ ነው ያደረችው?
አዎ፣ አንድ ቤት ውስጥ አንድ ክፍል ውስጥ እኮ አብረን አደረን።
እኮ አንተ መሬት ላይ እሷ አልጋ ላይ። ከዛ ጠዋት ተነስታ ሰድባ ወጣች አይደል?
አዎ የኔ ነብር ሰደበችኝ። እኔ የምልህ በጥፊ ተመተህ ታውቃለህ?
ደግሞ ማን አባቱ ነው እኔን በጥፊ የሚመታኝ? በል እኔ ጥፊ ምናምን የሚባል ነገር አልወድም።
አይ ፍቅር ሲይዝህ እኮ ጥፊው ራሱ የሆነ በፍቅር የተዳሰስክ ያህል እኮ ነው የሚሰማ።
አሃ፣ መታችህ?
አይ ዳሰሰችኝ። አንተ እጇ እንዴት ይለሰልሳል መሰለ።
ኧረ እንደው አንተ ምን አይነት ማትረባ ልጅ ነህ እንዴ! የስድቡ ሳያንስ ጭራሽ እንደ ባሪያዋ ተደበድብህ ጀምር።
ፍቅሯ እኮ ባሪያዋ ካደረገኝ ቆየው።
አንተ ለይቶልሃል። በቃ ያቺ ነች እንጂ ማትረባቺ።
እናትህን
አንተ ምን ሆነሃል እንዴ? መታኝ እኮ እንዴ! ቆይ አንተ እኔ ላይ ነው እንዴ የምትበረተው? ይኸውልህ ደግሞ ምን አለ በለኝ። ይኸውልህ ትንሽ ቆይታ ላይ ላይ ካልሸነው ነው የምትልህ። እሺ ደግሞ ተሽናይንሽን ልትለኝ ባልሆነ ደግሞ የራስህ ጉዳይ። እኔ ከዚህ በኋላ ለምን አትሞትም ስትፈልግ እንዴ?
ለነገሩ አንተ መች ስለ ፍቅር ይገባሃል? አፍቅረህ አታውቅ ወንድሜ።
ዛሬ ደግሞ ምነው በጠዋቱ? ያናደደክ ሰው አለ እንዴ?
ይሄ ጀዝባ ልጅ ነዋ። በእናትሽ።
እሱ ደግሞ ምን ሆነ?
ፊቱን በጥፊ አቅልታው መጥቶ እዚህ ፍቅር ዳበሰች ምናምን እያለ ይጃጃልልሻል።
ቆይ እሱ እንደዚህ መሆን ካስደሰተው አንተ ለምን አትተውም?
እሱን ካስደሰተው አንቺ ምን ሆነሻል? ልጁ እኮ እየሞተ ነው። ቆይ ደስታ ሞት ነው እንዴ? ህይወትና ደስታ መለየት አቅቶሻል በል።
ታዲያ ፍቅር እኮ ደስ የሚል ስቃይ ነው።
እሺ ሮቢት ተረጋጊ እንጂ። ይኸውልሽ ይሄ ህይወት እንጂ ልብ ወለድ አይደለም። እሺ እንዴ አንቺ ስትኖሪ እኮ ነው እዚህ ምድር ላይ ያለ ነገር ሁሉም ነገር የሚኖረው። እውነታው ግን ይኸውልሽ በምናብሽ ያለችው ምድር ናት እንጂ የምጠፋው ምድር አይደለችም የምጠፋው። ምልሽ ነገር ከገባሽ after all ተጎጂው አንቺው ራስሽ ነሽ።
እና ቆይ ታዲያ አንተ ለምን አብረኸኝ ሆንክ?
አብረሽኝ ስላለሽ ነዋ።
እንጂ ባልወድ ላትወደኝ ነበር ማለት ነው።
እኔ እኮ ክርስቶስ አይደለሁም እየጠላሽኝ የምሞትልሽ።
በጣም ትገርማለህ።
ቆይ እስኪ እኔ አስገድጄሽ ወይ አንቺ አስገድደሽኝ ነው እንዴ አብረን የሆንነው? ሁለታችንም ስለፈለግን ፍላጎቱ ስላለን ነው አብረን የሆንነው። ብትሄጂ አልሞት፣ አንቺም እንደዛው።
ትገርማለህ።
ያላመንኩበትን ነገር እንድነግርሽ ነው እንዴ የምትፈልጊው?
አንተንማ በመስተፋቅርም ቢሆን ላጭ በላጭ ካላደረግኩ እኔ ኪዲ አይደለሁም።
ተይ እንጂ። እቺ መስተፋቅር ነው ያልሽው እንዴ? እቺ ልጅ አሰርታበት ይሆን እንዴ?
ኧረ አንተ አትጃጃል በእናትህ።
እንዴ የምሬን እኮ ነው እንጂማ ሰው በጤናው እንደዚህ አይሆንም። ቆይ ነገውኑ አንጠልጥዬ ነው ጸበል የምወስደው።
እያመረርክ ባልሆነ።
እንደውም ተነሽ እንውጣ። ሂሳብ።
Hello እማ።
ደህና ነህ ልጄ?
ደህና ነኝ እማ።
የፓስፖርቱን ጉዳይ እንዴት አደረክ?
በቀደም ተነጋግረናል አይደለም እንዴ?
አንተ ልጅ ግን ምንድን ነው የነካህ? እዚህ ና ተማር ተለወጥ ማለቴ ጥፋት ነው? እኔ እኮ የምኖረው ላንተ ነው። ቆይ የምልክልህን ገንዘብ የት እያደረግከው ነው?
እማዬ እየተጠቀምኩበት ነዋ። የትምህርት ቤት እከፍላለሁ፣ የቤት ኪራይ አለ፣ ብዙ ወጪ እኮ አለብኝ እማዬ።
ቆይ አሁን የምትኖረውን ህይወት ነው መኖር የምትፈልገው አንተ ልጅ?
አሁና የሚቀጥለው ዓመት ትምህርቴን እማራለሁ፣ ጨርሼ መረቅና ስራ ይዛለሁ። ግን በእናትሽ እማዬ አንቺ ብቻ ተስፋ እንዳትቆርጭብኝ እሺ?
እሺ። ቆይ ዘንድሮስ?
ዘንድሮ ትንሽ እረፍት ላድርግ።
ቆይ ላንተ አንድ አመት ቀልድ ነው አይደል? ከአሁን ጀምሮ የምልክልህን ብር እቀንሳለሁ። መስራት ጀምር።
እንዴ እማ።
ጨርሻለሁ።
አንተ ያመሃል እንዴ? ቆይ ለምንድን ነው ስልክ ማታነሳው? ይኸውልህ ለማንኛውም መፍትሄ ተገኝቶልሃል። እሺ።
እንዴ ሄዳ ናገርካት እንዴ?
ማ እኔ ነኝ እሷን ሄጄ የማናግረው? ይኸውልህ ነገ ጠዋት ጸበል እንሄዳለን። እሺ። ይሄ መስተፋቅር ምናምን አሰርታብህ ይሆናል።
ምን ለማግኘት ብላ?
እንዴ ቆይ አንተ ለእሷ ያልሆንክላት ያላረክላት ነገር ምን አለ? ሌላው ቢቀር ቆይ ላጨን እያዝረከረክ ስትከተላት አይደል እንዴ የምትውለው?
አረ እኔ እንደዛ አድርጌ አላውቅም።
ስጋማ ቢከተላት ወይ አብደ ወይ ራስህን ሰቅለ እኔ መገላገል ነበር። ለማንኛውም ይኸውልህ በጠዋት ጸበል እንሄዳለን፣ ተዘገጃጅ።
አረ እኔ አልሄድም።
ወደህ ነው የምትሄደው? ይኸውልህ እጅና እግርህንም አስሬ ቢሆን 3 7 ካላስጠመቅኩ እኔ ቅዱስ አይደለሁም። እሺ።
አንተ እኮ ሞኝ ነህ፣ አታደርገውም እኮ አይባል።
እኮ እንተዋወቃለን፣ እንደማደርገውማ ታውቃለህ።
በእናትህ ተወኝ።
ይሄ ምን ተወኝ ነው? ይሄ በሆነ በምናምኗ አስተብተባብህ ነው እዚህ። በጤናማ እንደዚህ ያልሆንክ።
አንቺ ግን ትገርሚያለሽ።
ምን ላድርግ ብለሽ ነው?
ቆይ ግን የሮቤል ነገር ምን አደረግሽ?
ሮቤል፣ ስለ እሱ ሳስብ ምንም ጥሩ ስሜት አይሰማኝም። የምሬን ነው የምልሽ። እሱን ለማፍቀር በጣም ብዙ ጊዜ ሞክሬያለሁ፣ ግን አልቻልኩም። ከኔ እንዲርቅ በፍቅር ልነግረው ሞከርኩ፣ ተቆጣሁት። ግን በቃ እሱ ምንም ሊቀየር አልቻለም። ጭራሽ በበደልኩት ቁጥር ፍቅሩ ይጨምራል።
ከምታሰቃዩ ግን ከአይኑ ብትርቂ ባይ ነኝ።
ብዙ ጊዜ ሞክሬያለሁ። እሱ ግን ጠረኔን እየፈለገ ተመልሶ እኔ ጋ ይመጣል።
ቆይ ግን ከተዋወቃችሁ ስንት ዓመት ሆናችሁ?
Almost 1 አመት ከ6 ወር እንደዛ አካባቢ።
አይገርምም? እኔ ራሱ ካወቅኩት አንድ ዓመት አልፎኛል። ውይ ግን አንቾ እኔ አንቺን ብሆን አይኔን ሳላሽ ነበር እሺ የምለው።
ምን ላድርግ እኔስ? ፍቅር በግድ ይሆናል እንዴ?
ወደ ቤት ሂዳ።
እዚህ ነው ማድረው። ነው ችግር አለ? አይዞህ እኔ መሬት ላይ አላሳድርህም እኮ።
ቆይ ለምንድን ነው ዛሬ እዚህ የምታድረው?
እዚህም ማድረውማ በጠዋት ጸበል ስለምንሄድ ነው። አውቃለሁ እኮ ቀድመህ ሌላ ቦታ ልትሄድ።
አቦ በእናትህ አትጃጃል። አንተ ደግሞ።
አልተጃጃልኩም፣ የምሬን ነው።
አሁንስ አንተ ነው ያበድከው። እሺ።
አሁን አትጨቃጨቀኝ፣ እንቅልፌ መጥቷል፣ ልተኛበት።
ይልቅ ከላይ የምለብሰው ነገር አዘጋጅልኝ ለጠዋት። ተጀዝባ እኔ ላይ ብልጥ ልትሆን ነው። በል አርፈህ ተኛ። አንተ ተነስ እንጂ ተነስ። ሮቤል ሮቤል ሮቤል፣ እባክህ ተነስ አንተ ልተኛ ይላል እንዴ?
በእናትህ ተወኝ ትንሽ ልተኛ። ኡፍ።
አንተም አሁን ነገር ትላለህ እንዴ? ተነስ ተነስ፣ እንሂድ፣ ረፍዷል።
እሺ በቃ ወይ ካልሆነ ነገ እንሄዳለን። በእናትህ ተወኝ። ኡፍ።
አንተ ተነስ እሺ በለኝ እንዴ። አንተ ተነስ።
ኡፍ፣ በእናትህ ኡፍ ኡፍ። ምንድን ነው?
ምንድን ነው ግን? ቆይ እንደዚህ ያስጮኸ?
በርዶኝ ነው። ውጣ እያሉ በመስቀል እንዴት ሲደበድቡኝ እንደነበር ብታይ።
እና ምን አደረግክ? ቆይ
ውጣ ሲሉ ልወጣ ስል ወዴት ነው የምትወጣው ብሎ መልሶ ጸበል ውስጥ አልከተቱኝ።
እሺ በልና ተነሳውን ፓስቲ እንብላ። ሻዩን ትኩስ ትኩሱን ስትልበት ብርዱ ይለቃል። እሺ
ይህን በአጥሚት የሚለቃ ታውቃለህ፣ አንዳንዴ ማፍቀሬን ባታውቀውና ከጎኗ ዝም ብዬ እንደ ጓደኛዋ በኖርኩ ብዬ እመኛለሁ።
እሺ ሮሚዮ ደግሞ ጀመረ። ባትነግራት ይሻል ነበር።
ፍቅር እኮ የቃል ጉዳይ አይደለም፣ የተግባር ጌታ ነው። ደግሞም ባልነግራት እንደዚሁ ሁኔታዬን አይታ ታቀብኛለች።
ቆይ ለምን አፈቀርካትሽ?
እውነት ለምን አፈቀርኳት? ለምን? ምናልባት በምናቤ ምስላት ሔዋን ስለሆነች ይሆን? ፍቅር ሐኪሞች መድኃኒት ያላገኙለት ህመም ነው አይደለም?
እኔ እኮ የማይገባኝ ነገር እሺ፣ ለምን ጥቅም ለትዝታ?
ቆይ ትዝታ ምንድን ነው?
ማይግሪን። ይህ ታውቃለህ፣ ዝም ብሎ ራስ የሚያም ህመም።
ግን እኮ ደስ የሚል ህመም ነው።
ሲጀመር እኔ እውነተኛ ፍቅር አይቼ አላውቅም። በመጽሐፌ በፊልም እንዳንተ አይነት ቡኩን ሰዎች ሲሞቱ አይቻለሁ። መቼም ይሄን ለአንተ አልነግርህም። ሮሚዮ ጁልየት ራሷን አጠፋሽ ብሎ ሞተ። ያ ደግሞ የማይረባ ማን ነው? በዛብህ ሰብለ ወንጌል ሰብለ ወንጌል ሲል ይኸው ሞቶ ቀረው።
ያ ደግሞ ማን ነው? ጃክ፣ እሱም ለሮዝ ሲል እዛ በረዶ ሆኖ ደርቆ ቀረ። እስኪ እንደው እስኪ አፍቅሮ የተጠቀመ እስኪ አንድ ሰው እንኳን እስኪ ጥቀስልኝ።
ቆይ የህይወት ትልቁ ግብ ምንድን ነው? ደስተኛ መሆን አይደል? ቢያንስ እኮ እነዚህ ሰዎች ደስተኛ ሆነው እኮ ነው የሞቱት።
ደስታ ሞት ከሆነ እኔ ዘላለሜን ሳልደሰት ልኖር ነው።
እንዲህ ያለ ደስታ ህይወት እኮ ሞት ነው።
ዋናው ደስታህን የምትፈልግበት ቦታ ነው።
ትሰማኛለህ? ቆይ ለምንድን ነው የምትከታተለኝ? ቆይ አንተ አይሰለችህም እንዴ?
አረ እንደዛ አይደለም። እኔ ቅዱስን እየጠበኩት ነው። በጭራሽ አልተከታተልኩሽም።
ኧረ በጣም ጥሩ ውሸታም ወጥቷል። ትሰማኛለህ? ይሄ ደደብ ጭንቅላትን ሀና ሞታለች ላሳመነው። እሺ በቃ ታስጠላኛለህ። ከምንም ነገር በላይ እጠላሃለሁ። ምን ይመስላል?
ቆይ ምን በበደልኩ ነው የምትጠይኝ? ምን ስለበደልኩሽ ነው እንደዚህ የምትጠይኝ? አንቺን ማፍቀር ሞት ነው እንዴ? ነው? ልክ ነሽ። አንቺን ማፍቀር ሞት ነው። ለእኔ ከዚህ በኋላ ሞተሻል ሀና። አንቺ ለእኔ ከዚህ በኋላ ሞተሻል፣ ተቀብረሻል። አዎ አንቺ ከዚህ በኋላ ለእኔ በሕይወት የለሽም፣ ሞተሻል። በልቤ ውስጥ ምንድን ነው ያስቀመጥከው? በረከት ነው እርግማን? እኔ በረከት ነበር የመሰለኝ። ቆይ ግን ማፍቀር ለምን ፈጠርከው? አስረሳኝ አልልህም፣ አልፈልግም። ግን በቃ ህመሙን ቀንሰው።
አምላኬ ሆይ ኧረ ይህን ሰው መላ በለው እንዲ። ቆይ ግን ፍቅር ነው የያዘው gangrene ነው?
ኧረ በቃ ይበቃዋል። እንደው አስረሳው። እንዲህ አይነት ፍቅርስ እንደው ለማንም አትስጥ አምላኬ ሆይ።
እግዚአብሔር ይባርካችሁ ልጆች፣ የልባችሁን መሻት ይፈጽምላችሁ።
የእኔን ይፈጽምልኝ አባ፣ የእሱ እንኳን ይቅር።
አይ ልጄ፣ እንደው ወንድምህን መጠበቅህ ነው። እግዚአብሔር እኮ ሁሉን ነገር የሚያደርገው በምክንያት ነው። ደግሞ የሚጠቅመንን ብቻ ነው የሚሰጠን።
ማፍቀር ምን ይጠቅማል አባ?
አይ ልጄ፣ ፍቅር እኮ ጸጋ ነው። ፍቅር ከመንበሩ ሳበው አይደል የሚለው መጽሐፍ። ደግሞ ከሚቀበል ይልቅ የሚሰጥ የተባረከ ነው። በሉ አረፍ በሉ። ፍቅር ሰሃቦ ለወልድ ኃያል መንበሩ።
አንቺ በቃ ፍቅረኛ ለበረከት ትልሻለሽ።
እባክሽ ዋጋዬ ስላልገባቸው ነው። ልክ ወርቅነቴን ሲያዩ ይሸሻሉ።
ይህን confidence ሽን እወዳለሁ፣ ግን እስከ መቼ ነው እንደ ልብስ የምትቀይሪያቸው?
ምን ያድርግልሽ ነው? ደስ የሚሉ ፍቅር ያላቸው ሲገኙ ብር የላቸውም፣ ብር ያላቸው ሲገኙ ደግሞ ጭንቅላት የላቸውም። ሁሉም አሰልቺ ናቸው።
እና ሮቤል ከየትኛው ወገን ነው?
ሮቤል ልዩ ሰው ነው። ታውቂያለሽ፣ እድሜን ሙሉ ስኖር ፍቅር የለም ብዬ ነበር የማምነው። ሮቤል ግን ፍቅር ምን ማለት እንደሆነ ያስተማረኝ ሰው ነው።
ለእሱ ያለሽ አመለካከት ተለወጠ ልበል?
No, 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 no፣ እኔ እንደዛ አላልኩም፣ ግን ባፈቅረው ደስ ይለኛል። ተይው እባክሽን። ቢ ቢ ቢ።
ስማ ቅዱሴ፣ እዚህ ቁም ሳጥን ውስጥ ቁጭ ለምን እንደማጨስ ነግሬሃለሁ። ያን ቁም ሳጥን አይሽው እዛ ጋር።
አላይም።
በቃ እኔ አልጮትም። አንቺ እባክሽን ፍርታ ይሻል።
ወይኔ አባዬ መጣ፣ አባዬ መጣ። ተነስ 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 ተነስ።
የት ልሂድ? እሺ የት ልደበቅ?
አላውቅም። አልጋ ስር። No, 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 ቁም ሳጥን ውስጥ። ኧረ አባዬ ማንም የለም ቁም ሳጥን ውስጥ እንዴ! ማንንም አልደበኩም። ኧረ አባዬ ማንም የለም፣ ማንም አልደበኩም። እህ ማንም የለም። አባ አባ።
ምንድን ነው?
ናውጣ እባክህ፣ ማንም የለም።
አልወጣም።
እህ ማንም የለም እኮ ናውጣ።
አልወጣም።
እስከ መች?
እስክታክፊኝና እስክትስሚኝ ድረስ።
ሂድ እዛ ሙዛዛ ናውጣ።
አንቺ ግን ካሁን በኋላ ከአንቺ ጋር አልጫወትም። እንደዚህ አይነት እንደዚህ ታስደነግጪኛለሽ።
አንተ ቦቅቧቃ ደግሞ አፍ አለኝ ብለህ ታወራለህ እንዴ?
አይገርምህም? በህይወቴ እንደዛን ቀን ደንግጬ አላውቅም። ለመጀመሪያ ጊዜ እምሞት እምሞት አይነት ስሜት የተሰማኝ የዛን ቀን ነበር።
በእናትህ ለእኔም ግልግል ነበረ።
እንግዲያውስ ሞቼ ልትገላገለዋለህ።
በደስታ ነዋ። እንደውም ይኸውልህ ሮቢ፣ ለቀበረ ሻምፓኝ ነው የምከፍትልህ።
ቃል ግባ እስኪ።
ታመራለህ እንዴ?
ቆይ ግን ሀና ብትሞት እኔ አብሬያት የምሞት ይመስልሃል?
ሮቢ ልገላት አሰብክ እንዴ?
አረ በጭራሽ አይደለም ልገላት። አጠገቧ ስደርስ እኮ የሆነ ብርክ እኮ ነው የሚይዘኝ።
ኧረ ኧረ አንተ ልጅ እንዴ!
እንደውም ሆነ ሄጄ ልያት።
ሮቢ ይኸውልህ እታባ ትሙት የመጨረሻችን ነው። እሺ
እሺ በቃ አላያትም አልኩህ እኮ።
አንተ አላውቅም እንዴ? እንዳበደ ውሻ ጭራህን ቆልፈህ አይደል እንዴ የምትከተላት? እኔ እንደውም ከአንተ ጋር ጭቅጭቅ ሰልችቶኛል። ሁለተኛ እዚህ ቤት አልመጣም። እሺ
ትሰማኛለህ? ይኸውልህ እኔ ሲኦል ብገባ ምክንያቱ አንተ ነህ።
የኔ ፍቅር በቃ ዛሬ ፊት ካይፈታ
ያ ጀዝባ ልጅ እያለ ቤት በኩል
ለምን እንደምወድቅ ታውቃለህ? በቃ ከራስህ በላይ ለሰው ነው የምትጨነቀው።
እባክሽ አታሽቃብጪ። እኔ ብቻ ነኝ የምሰማሽ።
ሌላው ያልነገርኩህ ነገር ደግሞ ክብር አይወድልህም። እስቲ አንድ ቀን እንኳን አብረን እንደር ማለትህን ተውና እወድሻለሁ በለኝ።
መጽሐፉ እኮ የሚለው አዳም ሔዋንን አወቃት እንጂ ወደዳት አይልም።
ይላል።
አይልም። ቢልም አላነበው።
አንተ ግን ለስሜት ነው እንጂ አትወደኝም አይደል?
እንዴ አብሬሽ የምተኛው የስሜቴን ግለት ላበርድ ይመስልሻል እንዴ? እንደውም ይኸውልሽ ከዚህ በኋላ አብሬሽ አላድርም። እሺ?
እኔ እኮ እንደዛ ለማለት ፈልጌ አይደለም። በቃ ላናድድ ብቻ ነበር። በቃ እሺ፣ ይቅርታ።
እባክሽ አትሳሚኝ።
ቆይ ለምን?
ሮቤል፣ አንተ ሮቤል፣ ይኸውልህ ታባ ትሙት እኔ ሲኦል ብገባ በአንተ ምክንያት ነው። ሮቤል በሩን ክፈት። ሮቤል።
ሰላም ቅዱስ፣
እንዴት ነሽ አረግ? ሮቤል የለም እንዴ?
አዎ ሮቤል አሁን ወጥቷል። ቁልፉን ሰጥቶኛል። እስተ ቆይ ላምጣ፣ ልጠብቅ።
እሺ እሺ። ግን ደህና ነበር አይደል?
እኔ እንጃ አልተኛ መሰለኝ፣ አይኑ ቀልቷል።
እሺ እሺ አረግ አመሰግናለሁ።
እሱ ከሌለ እኛ ምን እንሰራለን?
እሱ ወይም ቤት ትቶ ሊሄድ መቼም አያደርገውም። አሁንም ይሄኔ ጉዳይ ገጥሞት ነው ሄደው አይቆይም።
እኮ ምን እንሰራለን እኮ ነው ምልክ።
አልጋውን እኮ ይዞት አልሄደም አለ።
በቃ አይምሮ ይሄን ብቻ ነው ማለት ነው የሚያስበው። ባለጌ።
ባለጌ ስለሆንን እኮ ነው 120 የገባን። ነይ አሁን ግቢ። ምን ማለት ነው ደግሞ?
ምንድን ነው?
ይሄ ሄጃለሁ፣ እንገናኛለን። አያደርገውም።
ምንድን ነው የማያደርገው? ማለት የት ሊሄድ ይችላል?
የትም እዚህ አንድ የሚሄድበት ዘመድ እንኳን የለውም።
እኮ። ታዲያ ምን ማለት ነው ይሄ?
Hello ሮቤል፣ አንቺ ጋር ነው እንዴ? እሺ።
ምን አለች?
እኔ ጋ የለም አለች። ደወለች። ኧረ እባክሽ አዘንሽ አትምሰይ።
ቆይ ማናት?
እቺ ብሽቅ ነቻ። አጉል አዛኝ ለመምሰል ትሞክራለች። ቆይ እስኪ ለማንኛውም ቢኒ ጋር ልደውልለት።
ከመቼ ጀምሮ ነው ካላንተ እሱ ጋር የሚሄደው?
ቆይ እስኪ ለማንኛውም ልደውልለት። Hello ቢኒ፣ እንዴት ነህ? ሮቢን አይተኸዋል እንዴ? መጥቷል ወደ አንተ ጋር? እሺ እሺ። ኧረ አልመጣም ነው የሚለኝ እሱ።
ሂዶ ያሰብኩትን ነገር ብቻ አድርጎት እንዳይሆን።
ምንድን ነው አንተ ያሰብከው?
ትላንት ስለ ሞት ምናምን እያወራን ነበር።
ምን? ኧረ በስመ አብ አያደርገውም።
አያደርገውም እንዴ? በጭራሽ አያደርገውም። በጭራሽ አያደርገውም።
እሺ አሁን ምንድን ነው? የትኛው ነው የሚሄደው? ከዚህ በኋላ አልጫወትም።
Yes አሸነፍኩክ። በልሻ ተነስ ተቀጣ።
ምንድን ነው የምቀጣው?
ኧረ እባክህ ተሸንፈሃል እኮ ትቀጣታለህ። Push up።
አልችልም።
ተነስ፣ ስራ ስራ ስራ። አይቻልም፣ ትጫወታለህ። ስራ ተነስ፣ አይቻልም።
ምን አለ በሌላ ቅጣት ብትቀጪኝ? አሁን በኢሳት push up።
አልቀጣም ብዬው እሱ ነው ደስ የሚለኝ። አዎ።
ነው ለእኔ ሲሆን እንደዚህ ነው። ጥሩ።
አፍጥር አፍጥር። አዎ ጀምራ።
እንዴ ምን ልትሆኝ ነው?
በቃ ተጫወት።
ትንሽ ከሌለ አልሰራም።
አይቻልም።
እንደዛ እኮ አትነሽም?
እምቢ። አዎ።
እምቢ ካልሽ ይኸው እንደዚህ አንስቼ እንደዚህ ነው ማፈርትሽው።
ማን ነው? ግቢ ቃልዬ።
ምን ነው ዛሬ ያለው ትሩሽ?
ምንም እንደዚሁ ደብሮኝ ነው ያልኩት።
ምን ነው?
እኔ እንጃ።
ስትታይ ግን አትመስይም። ፊትሽ ፈክቷል።
እባክሽ ስለ ሮቤል እያሰብኩኝ ነበር።
ሮቤል? ሮቤል ምን?
ኧረ ምንም፣ ዝም ብሎ ትዝ ብሎኝ ነበር። ደግሞ ትላንት በህልሜ አይቼው ነበር።
እና ምን ሲያደርግ አየሽው?
አብረን ሆነን ግን እሱ እየጨፈረ ነበር። ምን ነው ቃል?
አይ ጭፈራ ሞት ነው ሲባል ሰምቼ ነበር።
ምን?
ግን ተይው፣ ህልም እንደፈቺ ነው አይደል?
አይ አይ፣ አይሆንም አይሆንም።
አዎ ቅዠት ነው የሚሆነው።
አቤት።
አገኘኸው?
ምን አገባሽ?
ቅዱሴ ሀና እኮ ነኝ።
ሁኛ ይኸውልሽ፣ ይኸውልህ የሆነው እኮ በአንቺ ምክንያት ነው። ልጁ አንድ ነገር ይሁንና ይኸውልሽ
እስቲ አንተ ተረጋጋ በእናትህ።
ምኑን ነው የምረጋጋው?
እሱ ምንም ነገር አይሆንም።
ታፍሽ አድርገው። ኧረ ምንም ነገር አለ።
የፍቅር አምላክ ግን የት ነው ያለው? ባገኘውና ለአንድ ቀን ሮቤልን እንዳፈቅረው ቢያደርገኝ ብዬ እመኛለሁ። አዳም ላይ እፍ ብሎ ህይወት እንደዘራበት እኔም ልብ ላይ እፍ ብሎ ፍቅርን በዘራበትና ሮቤል ለወራት ሲሰቃይ የነበረው እኔ ለሰዓታት እንኳን ብሰቃይ ብዬ አስባለሁ።
ሀኒቾ ምን እያልሽኝ ነው?
አላውቅም አላውቅም። ቆይ የፍትህ አምላክ ነኝ እያለ ለምንድን ነው አንዳችንን ብቻ የሚያሰቃየን? አንዳንዴ ምን እንደማስብ ታውቂያለሽ? ምን አለ እኔ በእሱ ቦታ በሆንኩና እሱ በእኔ ቦታ ሆኖ እኔ አፍቅሬው እሱ ፊት በነሳኝ ብዬ አስባለሁ። ወድጄው እንዳልጠላሁት እንዲረዳኝ ብዬ እመኛለሁ። ቆይ እኔ ጥፋት ነው እንዴ?
No፣ ይሄ እኮ የአምላክ ስራ ነው። በቃ ለምን የማንላቸው ነገሮች አሉ አይደል?
አንቺም እንደሱ ክፉ ሴት አድርገሽ ነው አይደል የምታስቢው?
ሀኒቾ ምን እያልሽ ነው? ሌላ ሰው እየሆንሽብኝ እኮ ነው።
ሌላ ሴት በሆንማ በምን እድሌ። ሮቤል እንደሚያፈቅረኝ እኔ የማፈቅረው አይነት ሌላ ሌላ አዲስ ሴት ሆኜ አብሬ በሆንኩ። አሁን አንድ ነገር ቢሆን እንዴት ብዬ ነው ለራሴ ይቅርታ ማድረግለት? እንዴት ነው ራሴን ይቅር እምለው?
የምን ሟርት ነው አንቺ ደግሞ?
አላውቅም አላውቅም፣ ግን ብቻ ቃልዬ በጣም እየጨነቀኝ ነው። ወይ ወተን እንፈልገው እንዴ?
ሀኒቾ ተረጋጊ እንጂ ምንም አይሆንም። ደግሞ ሴት ብለን ነው የምንፈልገው።
አላውቅም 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 ቃልዬ አላውቅም አላውቅም። ብቻ የሆነ ቦታ ሄደን እንፈልገው።
ወይኔ ወይኔ ወንድሜ እንደው የት ነው ያለው? እንደው ያለመደብን። ሰላም አደርሽ ሐረግ።
ደህና አደርክ ቅዱስ። ሮቤል አልመጣም?
አረ አልመጣም አልመጣም እኮ።
ቆይ የት ሊሄድ ይችላል?
እንጃ እኔ ምን አውቃለሁ። እኔ እስከማውቀው ድረስ የትም የሚሄድበት ቦታ የለም።
ወይ ለፖሊስ እንደውል እንዴ? እሱ ሳይሻል አይቀርም።
እንደዛ ይሻላል።
አዎ ለፖሊስ ልደውል አይሻልም?
እሺ እሺ፣ ደውይ። Hello፣
ማነህ?
ቅዱስ ነኝ mother፣ እንዴት ኖት?
አንተ ነህ እንዴ? ያ ልጅ የት ሄዶ ነው?
ስልኩን እኔ ጋር ትቶት ሄዶ ነው mother። ይመጣል።
ደህና ነው አይደል? ትላንት ጥሩ ህልም አላየውም።
ደህና ነው ደህና ነው mother።
ሲመጣ ይደውልልኝ። ሰላም ሁኑ ቅዱሴ።
እሺ እሺ mother፣ ሰላም ሁኑ። ወይኔ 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 ወይኔ፣ በቃ የሆነ ነገር ሆኗል ማለት ነው።
የኔ ፍቅር ምን ሆንክብኝ?
በቃ ይሄ ልጅ አንድ ነገር ሆኗል።
ለምን እንደዛ አሰብክ?
ይሄው እናቱ አሁን ደውሎ ነበረ፣ ጥሩ ህልም አላየሁም አሉኝ። እናቶች ደግሞ ይታወቃቸዋል። በቃ አንድ ነገር ሆኗል።
ተው እንደዛ አትበል። ደግሞ ላይሆንም ይችላል። ባይሆን ለፖሊስ እንደውል እንዴ?
ሐረግም እንደዛ አለችኝ። እኔ ደውላለሁ ብላኛለች። ባይሆን እስኪ እኛ እንውጣና ዞር ዞር ብለን እንፈልገው። እስኪ ልብስሽን ለባብሽ ቶሎ።
በልሻውን እጅን ታጥበና።
አሁን እስኪ ባልታጠብስ እጄ ንጹህ ነው። በዛ ላይ ደግሞ ርቦኛል። በሽ እንብላ።
ያው መቼም ባለሙያ እንደሆንኩ ታውቃለህ።
ማ አንቺ ይሄኔ ድስት ጣርሽ፣ ውሃ አደረግሽ፣ ፈላ፣ ዱቄቱን ጨምረሽ አማሰልሽ፣ እንጀራ ላይ ገልብጠሽ አመጣ።
ኧረ ያንተንም እንቁላል ችዬ በልቻለሁ።
እኔንማ በደንብ ታውቂኛለሽ እ?
ኢፍ የተረገምክ።
አገኘሁሽ። አሁን እኔ ቆንጆ ምግብ እሰራለሁ። እሰይ ተገኝተሻል።
Hello ቃል፣
ደህና ነሽ አንቺ? የት ሆነሽ ነው?
ቤት ነኝ።
እንዴት ማለት? ደህና ነሽ ግን?
ደህና ነኝ። በእናትሽ ቃል፣ ዛሬ ሮቤል ቤት አንሄድም?
እሺ በቃ መጣና አብረን እንሄዳለን።
እሺ ቃል፣ ነይ በቃ።
አዎ እሺ።
ለምንድን ነው የማጨሰው? እኔ እንጃ። ያረጋጋል ሲሉ ሰምቼ ነው። አይ አይደለም፣ መሞት ስለፈለግኩም አይደለም። በጭሱ ውስጥ ስለማያት እኔ እንጃ። ማቆም እችላለሁ? አይ አይመስለኝም። መተው እፈልጋለሁ። አይ አልፈልግም። ምክንያቱም ፍቅሬ የነፈገችኝን ሁሉንም ባይሆን ስለምትሰጠኝ ነው። ታደነዝዝና ታረጋጋኛለች። ከዛ ደግሞ በጭሷ መስታወት ፍላጎቴን ታሳየኛለች። ኡፍ፣ አሁንስ ማሰብ ደከመኝ፣ ማፍቀር ደከመኝ። በቃ መሞት ፈለግኩ። በሞት ግን እሷን እረሳታለሁ? እኔ እንጃ። ደግሞ ቆይ ሞቼ ባረሳትስ? ወይ ደግሞ ሞቼ ልሞክረው? ጥላ ሲጠፋ ያስለቅሳል። ኡፍ ደከመኝ።
አንዴ ብቻ ናለኝ። በቃ ከዚህ በኋላ እኔ ለምን ብዬ አልጠይቅም፣ ለምን ብዬ አላስጨንቅም። አንዴ ብቻ ናለኝ፣ አትሙትብኝ። እኔ እኮ ሻምፓይን ያልኩት እኮ የቀልዴን ነው፣ የምሬን መስሎ ነው እንዴ?
የኔ ፍቅር
ወይ መጣሽ።
ደህና ነህ?
እኔማ ምን ሆናለሁ?
ይኸውልህ ሀና መታለች።
ምን?
እና በጣም አዝናለች። ተረጋጋ እና አውራት።
ምን ልትሆን ነው የመጣችው? ምኑን ነው የምረጋጋው? ደግሞ ተረጋጋ ትይኛለሽ እንዴ?
ይኸው ይሄንን እኮ ነው የምልህ። ትንሽ ተረጋጋ።
ምንድን ነው ተረጋጋ ማለት?
በቃ ለእኔ ብለህ
ይኸውልሽ አንድ ነገር እንዳትናገሪ ቀጥ ብለሽ ውጪ።
ቅዱሴ
ስሜን አትጥሪ።
እባክህ እንደ ትልቅ ሰዎች ተረጋግተን እናውራ።
እንደ ትልቅ ሰው? ትልቅ ስለሆንሽ ነው አንቺ ሰው ፊት የምታንቋሽሽው የምትሰድቢው። እንዲህ ሲልሽ ደግሞ እየጠራሽ በጥፊ የምትመቺው።
ቅዱሴ ያን ሁሉ እኮ የማደርገው እንዲጠላኝ ብዬ ነው። ቆይ እኔ እሱን አለማፍቀሬ ኃጢአት ነው? ፍቅር እኮ የእግዚአብሔር ስጦታ ነው።
ዝም በይ። እግዚአብሔርን ታውቂዋለሽ እንዴ አንቺ ሲጀምር? እሱ እኮ ያለ ብድራት ሰውን ወዷል። ላፈቀሩት ብቻ ሳይሆን ላላፈቀሩትም ጭምር ነው የሞተው። እሺ ደግሞ እግዚአብሔር ትለኛለች እንዴ ይቺ ማታፈር።
እሺ እሺ፣ ልክ ነህ። በቃ ሁሉም የኔ ጥፋት ነው። ግን እባክህ ተነጋግረን መፍትሄ እንፈልግ።
ይኸውልሽ ከዚህ በኋላ እኔ የምወደው ወንድሙ አለሁለት። አንቺ የምትጠይው አታስፈልጊውም። ቀጥ ብለሽ አሁን ከዚህ ቤት ውጪ እሺ። ደግሞ ይኸውልሽ ልጁ ቢሞት አንድ ነገር እንኳን ቢሆን በአንቺ ምክንያት እንደሆነ እዚህ ላይ ሁሉም ነገር አለልሽ። እንኪ ያዢ። ፈራሁ ቀፊኝ።
አይገርምም? ይኸው አንድ ዓመት ሞላኝ መባከን ከጀመርኩ። ከልቤ፣ ከህልሜ፣ ከኑሮዬ ከተለያየው። እሷን ብቻ አስባለሁ፣ ስለ እሷ ብቻ አልማለሁ። አንዳንዴ እንደውም እሺ ብትለኝ አብሬያት እሆናለሁ ወይ ብዬ ራሴን እጠይቀዋለሁ። ህመሙን ለምጄው ልቤ እየመታ መሆኑን የማውቀው እኮ በህመሙ ነው። ሀና፣ ሀና በጣም የዋህነቷ ያስገርመኛል። ትጮህብኛለች፣ ትሰድበኛለች። እንድጠላት እንድተዋት፣ ግን እንደዚህ አይነት ሴት እንዳልሆነች አውቃለሁ።
ተጀዝባ እኔ ላይ በልጥ ልትሆን ነው። በል አርፈህ ተኛ። Hello፣ ወይ ኪዱ፣ ምን? እሺ እሺ፣ መጣሁ።
ዛሬ ከፍቶኛል። አላየኋትም። አውቃለሁ ለእኔ ብላ ነው። ግን በቃ ከፋኝ። ለምንድን ነው ግን እንደዚህ እየጠላችኝ የምወዳት? ለምን?
የት አካባቢ ነው አየህ ነው ያሉሽ?
ሽሮ ሜዳ አካባቢ።
ማን የነገረሽ ለአንቺ?
የቢኒ ጓደኛ።
በቃ እኔ ልሂድና ልፈልገው። እሺ።
ዛሬ ልደቷ ነው። እንደማትመጣ እኮ አውቃለሁ፣ ግን ይኸው እየጠበቅኳት ነው። ትመጣለች አትመጣም፣ ትመጣለች አትመጣም እያልኩ ምን አለ መታ ሰድባኝ ብትሄድ፣ ባትስመኝም አይታኝ ብትሄድ ምን አለበት? ናፈቀችኝ፣ ናፈቀችኝ፣ ራበችኝ። አምላኬ ሆይ እባክህ በቃ ግደለኝ፣ እኔ በቃኝ።
Hello ቢኒ፣ እስኪ ትክክለኛ ቦታውን ደውልና ጠይቀው። ሽሮ ሜዳ ወንድም፣ ሽሮ ሜዳ አካባቢ ወንዝ አለ እንዴ?
አዎ አለ።
በቃ እሺ፣ እሺ ቢኒ፣ እኛ ወደዛ እየሄድን ነው። በቃ ወደዛ ንዳው። እሺ ቶሎ በል።
የኔ ቆንጆ፣ አብሬያት ባሳለፍኳቸው ቀናት ውስጥ ደስተኛ ብቻ ሳልሆን ዓለም ቀጥ ብላ ብትቆም ራሱ ደስተኛ ነበርኩ። እሷ እያወራችኝ እኔ ስሰማት ደስ የሚል የፍቅር ዘፈን የምሰማ ያህል ነበር የሚሰማኝ።
እዛ ወደ ታች አካባቢ ወንዞች የሚባል ሆቴል አለ። እዛ አይተውት ይሆን እንዴ?
እኮ እንሂዳ፣ በቃ ወደዛ ንዳዋ።
አሁንማ መሽቷል። ነገ እንሞክር።
ይዘጋሉ። ሄደን check ብናደርጋቸው እሱ ወንድም።
አይ መሽቶብኛል። እኔ ቶሎ መመለስ አለብኝ።
ደህና አደርክ?
እንዴት ነሽ?
ስለ ሮቤል የሰማችሁት ነገር አለ?
አረ ምን እንሰማለን? ይኸው እሱን ፍለጋ እኮ እየወጣን ነው እኮ።
በቃ አይዟችሁ ታገኙ። ቆይ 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 ቆይ፣ ከፖሊሶች ተደወለ።
እስኪ አምጪው እስኪ። Hello፣ ጤና ይስጥልኝ።
ሰላም ጤና ይስጥልኝ። ሰው ጠፍቶባችሁ አመልክታችሁ ነበር?
አዎ አዎ፣ አመልክተን ነበር። ተገኘ እንዴ?
አንድ እናንተ እንዳመለከታችሁት አይነት ሰው ሽሮ ሜዳ አካባቢ ያለው ወንዝ ውስጥ ሞቶ ተገኝቷል።
ምን? ወይኔ ወይኔ ወይኔ!
Hello፣ ምንድን ነው የተፈጠረው? እሺ እሺ፣ አሁን እንመጣለን።
ተረጋጋ። እሱ ላይሆን ይችላል። በእናትህ ተረጋጋ። ቆይ አንዴ።
እሱ ላይሆን ይችላል እኮ ተረጋጋ።
የማን ወንድም ነው የሞተው?
ወንድሜ በጣም ይቅርታ፣ በጣም ይቅርታ። ሁለተኛ አልጨቀጭቅም ከዚህ በኋላ እሺ፣ እንዳትሞቱ።
ለምንድን ነው የምሞተው እንዴ? ምን ሆነሃል?
አንተ የት አባ ነበርክ? ቆይ እስካሁን?
ራሴን ላድን ሄጄ ነዋ።
እባክህ አንተ እዚህ እኛ ምን አይነት ጊዜ እንዳሳለፍን ታውቃለህ?
በጣም ይቅርታ። እሺ ምንድን ነው የምትለኝ?
እኔ ሁለተኛ አጠገብ አልደርስም። እሺ አንተም አጠገቤ እንዳትደርስ። እታባ ትሙት። እኔ ሁለተኛ እዚህ ቤት ብመጣ
እንዴ ቅዱስ ወደ ምን አይነት ጣጣ ነው እባካችሁ።
ግን እኮ ጥሩ አላደረክም።
ማለት?
በቃ ከዚህ በኋላ ላታገኘው ነው ማለት ነው።
ለምን ሲባል ገና ቀጥቅጬው መች ወጣልኝና።
አላገኘውም ብለክ ምልሃል እኮ።
እና መሀላ ከፍቅር ይበልጣል። እታባ ራሱ ባልሄድ ነው የምትቀየመኝ።
በጣም ትገርማለህ።
ወንድሜ እኮ ነው።
ግን ይቅርታ የሚያደርግልኝ ይመስልሻል? በቃ ጸልይልኝ። መጣ መጣ መጣ። ሰላም ነው ሮቢ?
ደህና ነኝ። ከዚህ በኋላ አጠገብሽ እንዳልደርስ ከሆነ የጠራሽኝ አታስቢ፣ ሁለተኛ አጠገብሽ አልደርስም።
ኧረ አይደለም፣ የት ጠፍተህ ነው?
ቀብር።
ማለት?
አንቺ ሞተሽ ልቀብርሽ ሄጄ ነበር።
እና?
እናማ ቀብሬሽ መጣሁ። አታስቢ፣ ከዚህ በኋላ ጥላ አይኖርሽ።
አታፈቅረኝም ማለት ነው?
አፈቅርሻለሁ፣ ግን የሞተ ሰው አንዴ ከሞተ ሞተ ነው አይደለም? ከዚህ በኋላ ተመልሼ ህይወትሽ ውስጥ አልገባም። መልካም ህይወት።
ሮቢ ግን እኮ ነው ያፍቅሬሃለሁ።
ቅዱሴ፣ ማጨስ ማቆም እፈልጋለሁ። ናና ቤት ሰረኝ።